በጉጉት ስንጠብቀው የነበረው ኤፍራታ እንግዲህ ክፍል 41 ተለቆልናል። እንግዲህ ሉሉዬ እንዳያቸዋለ ያፊት መረጃ ለማቀበል ስትል ነበረ ድራማ ያለቀው። ነገር ግን እንግዲህ ናታንን የት እንዳለ ለማጣራት ገኒም እየተከተለቻት ትገኝ ነበረ። ናታንም መራፉን ክፈችልኝ እያለ ሲነጋገር ይሰማ ነበር። ለምንድን ነው የተዘጋበት እያለች ሉሉም ብዙ ነገር ትል ነበር። ነገር ግን እንግዲህ ገኒንም እየተቆጣች ነበረ። ሉሉዬ ቤዛም መጣይ ጺም መጣይ፣ ለምንድን ነው የዘጋሽበት? ዛሬ እኔ የራት ፕሮግራም አለኝ። ስለዚህ ባሌን ክፈች ቁልፉ ነው ከፈለገሽ የውጭው መዝጋት ትችያለሽ። ስለዚህ ባሌን እፈልገዋለሁ ዛሬ ብላ ጺን እንግዲህ ክላሷ ይዛ ገብታለች ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው ማለት ነው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ እንትና ጺና ቤዛ class ቁጭ ብለው ይህንን የመሰለ ፕሮግራም ለባሌ ነው ያዘጋጀሁት። ስለዚህ ይህን የመሰለ ፕሮግራም ከባሌ ጋር ማሳለፍ እፈልጋለሁ። ስለዚህ ቁልፉን አንጪ ብላ ሰጠቻት ማለት ነው። ቁልፉን ሰጥታት ነበረ እና እንግዲህ ያፌት እንግዲህ ተብዬው ሉሉዬ ጋም ደውሎ ነበረ። ሉሉ ጋ እኔ ስላልተመቸኝ ነው ያልደወልኩልህ፣ በዚህ ስለው በዚህ ስለው በዚህ ስለው በዚህ ስለው ሁሉም ግራ ተጋብቼ ነው። ስለዚህ እንዴት አድርጌ ልደውልልህ፣ ወዴት ተደብቄ ልደውልልህ እያለችው ነበረ። እና እዚህ እንግዲህ አዳምጣታለች ማለት ነው። ስለዚህ ናታን እንግዲህ ተቤዛ ጋር መራፉን ከፍታለት ምግብን እያበላችው ትገኝ ነበረ። ነገር ግን ምግቡን እያበላችው እንግዲህ ይህን የመሰለ ወይናችንን እየጠጣ መቀመጥ አለብን ምናምን ስትለው፣ ነገር ግን እሱ ልቡ የኤፍራታዬ ጋ ነው ያለው። እንግዲህ የበፊቱን የኤፍራታዬን ትውውቅ ያንን በህልሙም እያየ ይገኛል። ምን ሆነህ ነው የኔ ፍቅር ስትለው፣ አረ ደህና ነኝ ግን እኔ አንቺን አልወድሽም፣ ልብሽን መጉዳት አልፈልግም እያላት ነበረ። እሷ ደግሞ ይችን ምግብ ዛሬ ተበላ ኤፍራታ የምትባል ተረሳና እኔን ትወደኛለህ ትለዋለች ማለት ነው። ሀገርን እያጎረሰችው ነበር ማለት ነው። እና እንግዲህ ኤፍራታዬና ዳግዬም እንግዲህ አብረው እያወሩ ነበረ ከናታን ጋር እንዴት እንደተዋወቀችና እንዴት እንደሆነም ለዳግዬ ነግረዋለች ማለት ነው ኤፍራታዬ። ስለዚህ ገኒና ጺም ትንሽ የተወሰኑ እያወሩ ነበረ። ስለዚህ ጺም እንግዲህ ትንሽ አንዳንድ ነገሮችን እያወሩ ይገኝ ነበር። ገኒ ግን ደክሞኛል ሂዲ ብላ ስትሄድላት ገኒ ስትሄድላት ስታይ እነ ሀረግ ጋ እንትና ኤፍራታዬ ጋ እና ዳግዬ ጋ ደውላ ዳግዬ ጋ በዳግዬ ስልክ ነው የደወለችው። ኤፍራታዬንም አናገረቻት እና ኤፍራታዬ ስትናገር ናታን ደህና ነው ወይ ምናምን እያለች እየጠየቀቻት ትገኛለች ማለት ነው። ፂ ማለት ነው። ለፂ ነው እንደዛ ምትላት ማለት ነው። ከዛ እንደገና ፂ አወራቻቸው ዳግዬንም ኤፍራታንም። ከዛ እንግዲህ ቢኒም እንዳያችሁት ብቻውን ተቀምጦ እንግዲህ ዳግዬ እዚህ ውስጥ መግባት እንደሌለበት ነግሮት ነበረ። እርዳኝም ብሎት አልረዳሁም ብሎት ነበረ። ስለዚህ ሲደውልለት እንግዲህ ዳግዬ ስልክም አያነሳም ስልኩም አልሰራ ብሎት ነበረ። እንግዲህ ቢኒም ተናዶ ነበረ። ስለዚህ ቢደውል ቢደውልም አይሰራም። ትኬት ለዛሬ ቆርጬለት ነበረ። ስለዚህ ትኬቱን እንዴት ሊያደርገው ቻለ እና እንዴትስ ሊቀር ቻለ ብሎ በጣም ቢኒ ተቆጥቶ ነበረ ማለት ነው። ስለዚህ ናታንና ፂ እንግዲህ ብዙ ነገሮችን እያወሩ አንዳንድ ነገሮችን በቃ ሰውን እንደማያምን ብዙ ነገሮችን እያስረዳቸው ስትገኝ እንግዲህ ገኒ የሆነ ተኋላ አንድ ቃላት ሰምታ አዳምጣ ነበረ። ስታዳምጥ እንግዲህ ፂ ብድግ ብላ ገኒ ገኒ ስትላት እንግዲህ ገኒዬ ውድቅ ብላ ነበረ። አንስተው ይዘዋት ሄዶ ነበረ። ከዛ ይዘዋት ሄዱና ምን ሆነሽ ነው ምናምን እያላት ድክም ወጥ ጥፍት ብላ ነበረ። ከእንደገና ሉሉዬ ምን ሆነሽ ነው? ምን ሆና ነው ገኒ? ገኒስ ምን ሆና ነው ያመማት? እኔ ምናልባት እንደዚህ እንደዚህ ልጅሽ ከሆነ እኮ ልጅሽ ደህና ነው ምናምን ምናምን በቃ ያላለች የለም ማለት ነው። ብዙ ነገሮችን ስታወራ ትገኛለች ማለት ነው። ማን ሉሉ ያው ያለበት ይጉላላበት ይባላል። ስለዚህ እንግዲህ ናታን እየሞናለ ለገኒ ጠጋ እና ሉሉ ስትወጣ እነግርሻለሁ ስለ ጨረቃ የአንዳንድ ነገሮችን አላት። ከዛ እንደገና እሷ ሉሉ ስትሄድለት ንገረኝ፣ እውነቱን ንገረኝ፣ የኔ ልጅ እንዴት ነች? ምን ሆና ነው እያለች ስትነግረው ነበረ። ነገር ግን ጺም እንግዲህ አትፍረጂ ላታታቂ ምናምን እያለች ብዙ ነገሮችን እያለችን ነበር። እንግዲህ ገኒ ያው ልታቅም አልቻለችም ሁሉንም ነገር። እና ያፌትዬ እንግዲህ ተብዬው ደውሎ ቤዛ ጋር ቤዛ እንዲሆነች ትኝት ብላለች። ተኝታ ሲደውልለት ደወለላት። ዛሬ የልጅህ አንድ የልጅሽ አባት እንዲሆን እፈልጋለሁ። ያኔ እንዴት ማለት ልጅ እኮ የለም ስትለው፣ አይ ሁለተኛ ገብቶሻል፣ ማስረዳት የማይጠበቅብኝም። ስለዚህ ዛሬ ቆንጆ ልብስ ለብሰሽ መኪና እልክልሻለሁ ተዘጋጅተሽ እንድትጠብቂኝ እና እራት ዛሬ ጋብዝሻለሁኝ አላት። ኧረ ተው እባክህ እኔና ናታን በጣም ተቀራርበናል። ስለዚህ እባክህን ከህይወት ይወጣልኝ እኔ ጋር አትደውል፣ እንዲህ ሰው እኮ ህይወቴ እንዳበላሸው ነው እያለች ብቻዋን እያወራች ትገኛለች። ከእሱ ጋር ተናዳ ስልኩንም ዘግቶ ወጣ ማለት ነው። መኪና እልክልሻለሁ እንዴት ሞጪ ብሏታል። እንግዲህ ገና እራት ለመጋበዝ ማለት ነው። ስለዚህ እንግዲህ ይህንን እንዳለ ቢኒ እንግዲህ ደግሞ ዳግዬን ፍለጋ ዳግዬ ቤት ሰተት ብሎ መራፉን ሲከፍት ኤፍራታዬን አገኛት። ኤፍራታን እንግዲህ የናታን ጨረቃ መሆኗን አያውቅም። ነገር ግን ኤፍራታዬ ደግዬ አንቺ ነሽ እንዴ ለዚህ ወንድሜን እንደዚህ ልታደርጊ የቻልሽ? ገና እኮ ሕፃን ልጅ ነው። ለምንድን ነው እንደዚህ ያደረግሽው? ለምንድን ነው እንደዚህ ያላለው የለም። ለፈለፈባት ለፈለፈባት። ኤፍራታዬ እኔ ወንድሜ ነው ምናምን ትለዋለች። ከዛ እሱ ሊያምናት አይችልም። እባክሽ ተወንድሜ ራቂልኝ፣ የማይሆን ነገር ውስጥ ነው የተገባው። ስለዚህ እባክሽን ከወንድሜ ራቂልኝ ብሏት ኤፍራታን እንግዲህ አንዳንድ ነገሮችን ብሏታ ቢንዬ ምንም ነገር የሚያውቀው ነገር የለም ቢኒ ማለት ነው። ከዛ ከህይወቱ ውጭልኝ ወንድሜን እፈልገዋለሁኝ ምናምን አላት። ሲላት እንግዲህ ኤፍራታዬ በጣም ተናዳ እያለቀሰች እኔ ለምንድን ነው እንደዚህ መሆነው እኔ እንደዚህ እየሆነኩ እያለች በጣም እያለቀሰች ትገኝ ነበረ። ኤፍራታዬ ይህ ጋ በጣም አሳዝናኛለች። እና እንግዲህ ያንን የመሰለ ነበር ቢኒ እንግዲህ እየመጣ እያለ እንግዲህ ዳግዬና ቢኒ መንገድ ላይ ተገናኙ። እንዲህ ወንድምዬ የት ሄደህ ነው ምናምን ሲለው እቤት እኮ ሄጄ ነበረ ያችን ልጅቱን እንደዚህ አግኝቻት እንደዚህ እንደዚህ ብያት መጣሁኝ ምናምን አለኝ። ምን አልካት? በቃ ይሄን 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 ብያት ነበር ብሎ በጣም ዳግዬም ተናደደ፣ ይሄኛውም ተናደደ። እህቴ ነች፣ ታላቅ እህቴ ነች፣ የመጀመሪያ እህቴ ነች። ነገር ግን ወንድም መሆኗን ገኒም ልጅ መሆኗን አልነገርናትም። ገና ልንነግራት ስንል ገን እየታፈነይብን፣ ስለዚህ ገና አልነገርኳትም። ስለዚህ እህቴ ነች እና ምንድነው የተናገርካት ብሎ በጣም እንግዲህ ዳግዬ እየሮጠ ተከትሎ አረ ብዙ ነገሮች ብያታለሁ፣ ቤቱንም ለቃ እንድትሄድ ነግሬያታለሁ ምናምን አለ። ከዛ ሁለቱም ተያይዘው እየተሽከረከሩ ሄደዋል። እና ከዛ ቀጥሎ እንግዲህ ገኒ፣ ፂ፣ ናታን ሆነው አንዳንድ ነገሮችን እያወሩ እባካችሁን ስለ ልጄ የሰማችሁን ነገር ካለ ንገሩኝ እያለች ገኒ በጣም ተጨንቃ ተጠቧ ንገሩኝ እያለቻቸው እያስጨነቀቻቸው ነበረ። እና እንግዲህ ኤፍራታዬም እንግዲህ ተዛ ቤት ትውጣም አትወጣም የምናውቀው የለም። እንግዲህ ዳግዬም ተደረሰባት፣ እሰይ ተመስገን ነው። ካልደረሰባትም እንግዲህ ድራማው ይሄንን የመሰለ ተጠናቋል ማለት ነው። ስለዚህ እንጠብቃችኋለን። ከቻላችሁ ቶሎ ቶሎ ለመልቀቅ ሞክሩልን ማለት ነው። እና ይህንን የመሰለ ነበረ የዛሬው ድራማ። እንወዳችኋለን፣ እናከብራችኋለን። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብንም ያንጣልን። ሁላችሁም ለኢትዮጵያ ሀገራችን።